ውድ የአሃዱ ቤተሰቦች፣ ኢትዮጵያ በረጅም ዓመታት ታሪኳ ውስጥ ራሷን አስጠብቃ የኖረችው በሕዝቧ ፍቅርና አብሮነት እንደሆነ ይታወቃል። ኢትዮጵያ ከ80 በላይ ቋንቋዎች የሚነገሩባት፣ በርካታ ባህላዊ መገለጫዎች በብሔረሰቦቿ ውስጥ ያሏት፣ የሃይማኖቶች ኅብረትና መከባበርም ለሺህ ዘመናት የዘለቁባት አገር ናት። ይህ የሕዝቧ ፍቅርና አብሮነት የፈጠረው አንድ ትልቅ ጉዳይም አለ። ይህም ጀግንነት፣ አይደፈሬነት፣ ለምንም ለማንም ወራሪ ኃይል አለመንበርከክ ዋነኛው መገለጫም ሆኖ ቆይቷል። ታዲያ ይህን የፍቅርና የአብሮነት ትስስርን ለማፍረስ ብዙ ሴራዎች ከኢትዮጵያ ታሪካዊ ጠላቶች ዘንድ ሲቀነቀንም ቆይቷል። ኢትዮጵያ ግን ብዙ ፈተናም ቢያጋጥማት በጽናት ቆይታለች። በዛሬው ኢትዮጵያዊ ስንክሳራችን የኢትዮጵያውያን ፍቅርና አብሮነትን በጥቂቱ እንቃኘዋለን። ጥበቡ በለጠ ነኝ። ኢትዮጵያ ከነበሯት ታላላቅ ባለቅኔዎች መካከል አንዱ ደበበ ሰይፉ ነበረ። ደበበ ሰይፉ ከጻፋቸው ግጥሞቹ መካከል ከአክሱም ጫፍ አቁማዳ የሚል ነበረ። ኢትዮጵያ በረሃብ በተመታችበት በ1965-66 ዓመተ ምህረት አካባቢ ለእህል እርዳታ ከአክሱም ወደ ወሎ የተላከች አቁማዳ ወይም እህል መያዣ ነበረች። ወደ ወሎ ሲላክ ወሎ በፍቅር ተቀብሎ ግን የሚረዳው እህል የለውም ነበረ። ወሎም ወደ ሸዋ ላከው፣ ሸዋም የለውም። ሸዋም ወደ ሐረር ላከ፣ ሐረርም የለውም። ሐረር ወደ ባሌ፣ ባሌም የለውም ነበርና ወደ አርሲ፣ ከዚያም ወደ ወለጋ እያለ ያ ባዶ አቁማዳ ኢትዮጵያን ዞሮ በመጨረሻም ወደ ትግራይ ሲመለስ በግጥም ውስጥ እናነባለን። ይህ ከአክሱም ጫፍ አቁማዳ የተሰኘው የደበበ ሰይፉ ግጥም ዋናው ጭብጡ የኢትዮጵያውያንን ፍቅርና አብሮነት ማሳየት ነበረ። ሁሉም ኢትዮጵያዊ ለመረዳዳት አቁማዳውን ሲቀባበል ይታያል፣ ያውም በፍቅር። ግን ድህነቱ እጦቱ በቤት ውስጥ እያለ በዚያ ድህነት ውስጥ ነው የፍቅርና የአብሮነት ትስስሩ የሚታየው። እናም ባለቅኔው ደበበ ሰይፉ በመጨረሻም እንዲህ አለ። እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ የሚዛቅ ፍቅራችን፣ ይሄው ነው አንድነታችን፣ ይሄው ነው ባህላችን፣ ዘመን ማዛጋቱ በያንደበታችን በማለት የኢትዮጵያውያንን ፍቅርና አብሮነትን ያሳየበት ግጥሙ ነው። 1967 ዓ.ም የጻፈው ከአክሱም ጫፍ አቁማዳ። በሌላ በኩል ይህንን የደበበ ሰይፉን ሥራም ስንመረምር ኢትዮጵያውያን በጽናት ለረጅም ዓመታት የቆዩት የእርስ በርስ የመደጋገፍ የመረዳዳት ባህል በውስጣቸው ስላለም ነው። ታዋቂው የምጣኔ ሀብት ወይም የኢኮኖሚክስ ምሁር ፕሮፌሰር በፍቃዱ ደግፌ በ1997 ዓ.ም በተካሄደው የምርጫ ውድድር ላይ ቅንጅትን ወክለው ሲከራከሩ እንዲህ ብለው ነበረ። እኛ ኢኮኖሚስቶችም ሆንን መንግስት ያልደረስንበት አንድ የኢኮኖሚክስ ጉዳይ ኢትዮጵያ ውስጥ አለ። የኢትዮጵያ ሕዝብ ወርሃዊና የቀን ገቢው ከወጪው ጋር አይገናኝም። ወጪው ብዙ ነው፣ ገቢው ትንሽ ነው፣ ግን ይኖራል። ሚስጥሩ ምንድን ነው ብለው የጠየቁት ፕሮፌሰር በፍቃዱ ደግፌ እንደገና ሌላ ጥያቄ ያነሳሉ። ኢትዮጵያውያን በተአምር የሚኖሩ የሚመስለን ለምን ይመስላችኋል? ብለውም ድጋሚ አቀረቡ። ወዲያውም እንዲህ አሉ። ኢትዮጵያውያን እርስ በርሳቸው ስለሚረዳዱ ችግርን ለዘመናት ዘልቀውታል። አንዱ ለሌላው ድጋፍ ምርኩዙም ነው። በዚህም ገቢው አነስተኛ፣ ወጪው ከፍተኛ ሆኖ ይኖራል። ይህንን ተአምር በሌላ ሀገር አታገኙትም እያሉ ፕሮፌሰሩ ተናገሩ። በኢኮኖሚክስ ግን የዚህ የኑሮ ምስጢር አይታወቅም። በማኅበራዊ ጥናት መስክ ግን ኢትዮጵያውያን እርስ በርሳቸው ፍቅር አላቸው። አብሮነታቸው የተገማመደ የተሳሰረ ነው። በዚህም ምክንያት በየትኛውም የችግር ማዕበል ውስጥ ተቋቁመው እያለፉም ይገኛሉ። ይህን የረጅም ዘመናት ትስስርን ለማላላት ከውጭም ከውስጥም ብዙ ደባዎች ሲሰሩም ቆይተዋል።
ኢትዮጵያውያን አንድና ትልቅ ሕዝብ መሆናቸውን የተረዱት ዛሬ በሕይወት የሌሉት የግብፁ ፕሬዝደንት ሙርሲ በ2005 ዓ.ም ካቢኔዎቻቸውን ሰብስበው እንዲህ አሉ። ኢትዮጵያውያንን የምናዳክመው እርስ በርሳቸው በመከፋፈል ነው፣ በጎሳ በዘር እንዲጋጩ በማድረግ ነው፣ አንድነታቸውን በማፈራረስ ነው እያሉ ፕሬዝደንት ሙርሲ ሰፊ ዘመቻ ከፍተው ነበረ። ስለዚህ እኛ ኢትዮጵያውያን የሀገራችን ከፍታ፣ ትልቅነት፣ ግዙፍነትን ለማምጣት የፍቅር እና የአብሮነታችንን እሴት መጠበቅ ማጎልበትም ይጠበቅብናል። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን